ነነዌ ኃያል ከተማ፣ የሀብት የስልጣኔ ማሳያ፣ ግን ደግሞ ጨለማ ልቧን ወርሶት ነበር። ትዕቢትና ጭካኔ በዚህች ከተማ ስር ሰዷል። ሕዝቡም እውነተኛውን አምላክ ረስቶታል። ነገር ግን የፍርዷ ጊዜ ቀረበ። በዚህም ሳቢያ የቅዱስ እግዚአብሔር የቁጣው ትኩሳት በላዩዋ እንደ ዝናብ ሳይወርድ በፊት አስቀድሞ ከክፋት መንገዳቸው ይመለሱ እንደሆን ወደ ቀናና ወደ ተወደደ መንገድም ይመለሱ ዘንድ አንድ ሰውን አስነሳላቸው። ነቢዩ ዮናስ የነነዌን ሰዎች ያስጠነቅቅ ዘንድ በእግዚአብሔር የተመረጠ ቅዱስ ነቢይ ነበር። ነገር ግን ነነዌ የጦረኞችና የኃያላን ሰዎች ከተማ መሆናቸውን ስለሚያውቅ የታዘዘውን ከማድረግ ይልቅ ከእግዚአብሔር ፊት መሸሽን መረጠ። የዋሁ ዮናስ ከቦታ ቦታ በመሸሽ እግዚአብሔርን የሚርቀው መስሎት ከእግዚአብሔር ፊት ወደ ተርሴስ ይኮበልል ዘንድ ተነሳ። ወደ ኢዮጴም ወረደ። ወደ ተርሴስም የምታልፍ መርከብን አገኘ። ከእግዚአብሔርም ፊት ኮብልሎ ከእነርሱ ጋር ወደ ተርሴስ ይሄድ ዘንድ ዋጋ ሰጥቶ ወደ እርሷም ገባ። እግዚአብሔርም በባሕሩ ላይ ታላቅ ነፋስን አመጣ፣ በባሕርም ላይ ታላቅ ማዕበል ሆነ። መርከቢቱም ልትሰበር ቀረበች። መርከበኞቹም ፈሩ፣ እያንዳንዱም ወደ አምላኩ ጮኸ። መርከቢቱም እንድትቀላቸው በውስጧ የነበረውን ዕቃ ወደ ባሕር ጣሉት። ዮናስ ግን ወደ መርከቡ ውስጠኛው ክፍል ወርዶ ነበር፣ በከባድ እንቅልፍም ተኝቶ ነበር። የመርከቡም አለቃ ወደ እርሱ ቀርቦ ምነው ተኝተሃል? እንዳንጠፋ እግዚአብሔር ያስበን እንደሆነ ተነስተህ አምላክህን ጥራ አለው። እርስ በእርሳቸውም ይህ ክፉ ነገር በማን ምክንያት እንዳገኘን እናውቅ ዘንድ ኑ ዕጣ እንጣጣል ተባባሉ። ዕጣም ተጣጣሉ። ዕጣውም በዮናስ ላይ ወደቀ። በዚህም ጊዜ ዮናስ እኔ ዕብራዊ ነኝ፣ ባሕሩንና የብሱን የፈጠረውን የሰማይን አምላክ እግዚአብሔርን አመልካለሁ አላቸው። ያዘዘኝንም ባለማድረጌ ይህ ነገር አግኝቶናል። ስለዚህም ባሕሩ ከእናንተ ዘንድ ጸጥ እንዲልላችሁ ተነስታችሁ እኔን ወደ ባሕር ጣሉኝ፣ ባሕሩም ጸጥ ይልላችኋል አላቸው። እነርሱም እያዘኑ ያላቸውን አደረጉ፣ ባሕሩም ጸጥ አለ። ዮናስም በባሕር ከተጣለ በኋላ አልሰመጠም። በእግዚአብሔር የታዘዘ ትልቅ ዓሣ ነባሪ መጥቶ ዋጠው። በአንበሪው ሆድ ውስጥም 3 ቀንና ሌሊትን ቆየ። ዮናስም ያለበትን ሁኔታ ከሲኦል ጋር በማነጻጸር በመከራዬ ሳለሁ ወደ አምላኬ ወደ እግዚአብሔር ጮኽሁ፣ እርሱም ሰማኝ። በሲኦል ሆድ ውስጥም ሆኜ ጮኽሁ፣ ቃሌንም አዳመጥህ። ወደ ጥልቁም ወደ ባሕሩ ውስጥ ጣልከኝ፣ ፈሳሾችም በዙሪያዬ ነበሩ። ማዕበልህና ሞገድህ ሁሉ በላዬ አለፉ፣ እኔም ከዓይንህ ፊት ተጣልሁ። ነገር ግን ወደ ቅዱስ መቅደስህ ደግሞ እመለከታለሁ። ነፍሴ በዛለችብኝ ጊዜ እግዚአብሔርን አሰብሁት በማለት ወደ አምላኩ ጮኸ። እግዚአብሔርም ልመናውን ሰምቶ ወደ ነነዌ ባሕር ዳርቻ ዮናስን እንዲተፋው አዘዘው። ዓሣ አንበሪውም እንደታዘዘው እንዲሁ አደረገ። ዓሣው ዮናስን በባሕሩ ዳርቻ ላይ እንደተፋው እግዚአብሔር ዮናስን ወደ ነነዌ ሂድ ብሎ ተናገረው። ዮናስ ከእንግዲህ ወዴትም እንደማይሸሽ ተረድቶ እንደታዘዘው ወደ ነነዌ ከተማ ገባ። ነነዌም የ3 ቀን መንገድ ያህል እጅግ ታላቅ ከተማ ነበረች። ዮናስም የአንድ ቀን መንገድ ያህል ወደ ከተማይቱ ውስጥ ገባ። ጮኾም በ3 ቀን ውስጥ ነነዌ ትገለበጣለች ብሎ አሰምቶ ተናገረ። ነገሩም ወደ ንጉሡ በደረሰ ጊዜ ንጉሡ ከዙፋኑ ወርዶ አመድ ላይ ተቀመጠ። ታላቅ ጾምንም አሳወጀ። እንዲህም አለ፦ ከጽድቅ መንገድ ወጥተናል። ነገር ግን ትሑታን ብንሆን፣ በእግዚአብሔርም ፊት ራሳችንን ብናዋርድ፣ ከኃጢአትም ብንመለስ እርሱ ከሚመጣብን መከራ ያድነናል። ስለዚህም በእናቱ እቅፍ ያለ ከእናቱ ጡት ይነጠል፣ ጥጆችም ከብቶችም ከላሞቻቸው ጡት ይለዩ። ለ3 ቀንና ሌሊትም በፍጹም ንስሐ ወደ አምላካችን እንመለስ በማለት ተናገረ። የንጉሡም ትእዛዝ እንዲሁ ተፈጸመ።
ሕዝቡም ማቅ ለብሶ በጾም በጸሎት ወደ አምላኩ ተመለሰ። እግዚአብሔርም በሰማያት ሆኖ የሕዝቡን ልመናና ንስሐቸውን ተቀበለ። በሦስተኛውም ቀን ነነዌን ያጠፋት ዘንድ ከሰማይ ይወርድ የነበረው የእሳት ደመናም ተመልሶ ከፍ ከፍ እያለ ወደ ሰማይ ወጣ። በዚህም እስከ ዘመን ፍጻሜ ድረስ የእግዚአብሔር ምሕረቱና ቸርነቱ ቅርብ መሆናቸው የተረዳ ነገር ሆነ። ዛሬም እኛ ዳግማዊ የነነዌ ሕዝቦች ሆነናልና ይህን ጾም እግዚአብሔር ለእነርሱ ያደረገውን ምሕረት በማሰብ ልንጾመው ልንጸልይ ይገባናል። ይቆየን። ወስብሐት ለእግዚአብሔር።